አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተስቢህ ካፌ ቤተሰቦቻችን፣ እነሆ ከተስቢህ ካፌ ዛሬም በአንድ መሰናዶ ተመልሰን ተገናኝተናል። የዛሬው ዝግጅታችን ደግሞ የእስላማዊው ስልጣኔ የት ገባ፣ ስልጣኔዎቹስ እንዴት እንደዚህ ወደኋላ ሊሉ ቻሉ የሚሉትን እናያለን። ከዝግጅታችን ከተመቻችሁ like ማድረጉን አትርሱ። ለጓደኞቻችሁም share በማድረግ አድርሱልን። ሀሳብ አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ መጻፋችሁን አትርሱ። መረጃዎቹን ያገኘናቸው የእስላምና የዘመናችን ስልጣኔ ከሚለውና በሰለሞን ከበደ ከተዘጋጀው መጽሐፍ ላይ ነው። አሁን ወደ ዝግጅታችን እናመራለን። ውድ ቤተሰቦቻችን፣ ቀደም ሲል እንዳልናችሁ ዛሬ ስለ ስልጣኔ፣ ስለ ጠፋው ስልጣኔ ነው አንዳንድ ነጥቦችን የምናነሳው። ከቀዝቃዛው ጦርነት ማብቃት በኋላ አሜሪካ ልዕለ ሀያል ሀገር ሆና ስትወጣ መሰል ርዕዮተ ዓለም ይከተሉ የነበሩ የምዕራብ አውሮፓ ሀገራትም አሸናፊነቷን ተጋርተዋል። ከዚህም ጋር ተያይዞ የምዕራቡ ዓለም ባህልና ስልጣኔ ለዘመናዊው ዓለም የሚስማማ ብቸኛው ስልጣኔና ባህል ተደርጎ በዓለም ዙሪያ ተሰራጭቷል። የተለያዩ ማህበረሰቦችም የምዕራቡን ዓለም ባህል ከራሳቸው ባህል በእጅጉ የተሻለ አድርገው በመውሰድ የምዕራቡን ስልጣኔ ሙሉ በሙሉ ተቀብለዋል። ዛሬ ላይ እነ ጂንስ፣ እነ በርገር፣ እነ hip hop፣ ራፕ፣ እንግሊዝኛ ቋንቋ፣ ፕሪሚየር ሊግ፣ የሆሊውድ ፊልሞች መሰል የምዕራቡ መገለጫዎች የበርካታ ወጣቶች የ24 ሰዓታት ትኩረት ናቸው ማለት ይቻላል። በሀገራችን ያለውን ሁኔታ እንኳን ብናይ የ3000 ዘመን አኩሪ ታሪክ ያላት፣ በቅኝ ግዛት ያልተያዘች፣ የራሷ የቀን አቆጣጠር፣ የፊደል ገበታ ያላት ወዘተ እየተባለ እንኳ ሀገራችን በራሷ ከመኩራት ይልቅ የምዕራቡን የአኗኗር ዘዬ ለመኮረጅ ስትባዝን እናያለን። በዋና ከተማዋ እንግዲህ ካሉ የንግድ ቤቶች ውስጥ በጣም ጥቂቱ ብቻ ሀገርኛ ስያሜ ሲኖራቸው የቀሩት የምዕራቡን ዓለም ስያሜዎች የያዙ ናቸው። የሀገሪቱ ዋና የእግር ኳስ ውድድር እንኳ የኢትዮጵያ ፕሪሚየር ሊግ በማለት የተሰየመው በእንግሊዝ ካለው ውድድር በመኮረጅ ነው። በሀገራችን መሪዎችም ቢሆኑ እንደ ምዕራቡ ዓለም መሪዎች ሱፍ ከመልበስ ውጭ የሀገራችንን ባህል ሊያንጸባርቅ የሚችል የሰሜን ኢትዮጵያ ነዋሪዎች መለያ የሆነውን ነጭ የሀበሻ ልብስ ወይም የሶማሌና የአፋር ሕዝቦች መለያ የሆነውን ሽርጥ ወይም የቤኒሻንጉል ሕዝብ ባህል የሆነውን ጀለቢያ ሲለብሱ በጭራሽ አናይም። የበርማ መሪዎች ሁሌም ሽርጥ ሲለብሱ፣ የምዕራብ አፍሪካ መሪዎች ደግሞ የሀገራቸው ባህል መገለጫ የሆነውን ቀሚስ ወይም ጀለቢያ እና ክብ ኮፍያ እንደሚያደርጉ ልብ ማለት እንችላለን። የምዕራቡ ዓለም ተጽዕኖ በአብዛኛው የዓለም ክፍሎች ተዳርሷል። ሳሙኤል ሃንቲንግተን The Clash of Civilization and the Remaking of World Order በሚለው መጽሐፉ የምዕራቡ ዓለም ባህል እንዲህ ከተራው ዜጋ እስከ ሀገር መሪ ድረስ በመስረጽ ሀያል ሊሆን የቻለው የተሻለ ኢኮኖሚ፣ የወታደራዊ ኃይል፣ ቴክኖሎጂ፣ የውጭ ምንዛሪ፣ ዓለም አቀፍ የግንኙነት መስመሮች፣ የበራ ኢንዱስትሪ እና ዓለም አቀፍ ክንውኖች ላይ ተጽዕኖ ማሳደር የሚችሉ መሰል ግብዓቶችን በመያዙ እንደሆነ ይገልጻሉ። በሚቀጥሉት ዓመታት የምዕራቡ ዓለም ተጽዕኖ እየቀነሰ እንደሚሄድና ቻይና፣ ብራዚል፣ ሩሲያና ህንድ የበለጠ እየገነኑ እንደሚመጡ አንዳንድ ፍንጮች አሉ። ይህም ቢሆን ግን የምዕራቡ ዓለም በተለይ በቋንቋና መሰል የባህል ወረራን ያስመዘገባቸውን ተጽዕኖች የኃይል ሚዛንን ለረጅም ጊዜ እንዲቆይ ማድረጋቸው እሙን ነው። እነዚህ ቋንቋና መሰል የባህል መገለጫዎች soft power በመባል ነው የሚታወቁት። አየን ብሬመር በአንድ መጽሐፉ የምዕራቡ ዓለም በተለይም የአሜሪካ soft power በዋጋ ሊተመን የማይችል ብሔራዊ ሀብት ከመሆኑ አንጻር የምዕራቡ ዓለም ተጽዕኖ እንዲቀጥል የራሱን ሚና እንደሚጫወት ይገልጻል። በርካታ የፖለቲካ ሳይንስ ምሁራንም በዚህ ሀሳብ ይስማማሉ። የምዕራቡ ዓለም እንዲህ የሀያልነት ማማን ከመቆናጠጡ በፊት የሙስሊሙ ዓለም ለ1000 ዓመታት የሌሎች ማህበረሰቦችን ልብ የሚማርክና ሌሎች ለመምሰል የሚጥሩለት ስልጣኔ ነበረው። የመካከለኛው ዘመን ሰዎች የተሻለ የእውቀት ደረጃ ላይ ለመድረስ በቅድሚያ የአረብኛ ቋንቋን ያጠኑ ነበረ። ይህም ዓለም አቀፍ የሳይንስና ምርምር ቋንቋ አረብኛ ስለነበረ ነው። የምዕራቡ ዓለም ታላላቅ ምሁራን እንደነበሩ የሚነገርላቸው እነ ሮጀር ቤከን፣ ሊዮናርዶ ዳቪንቺ፣ ኒኮላስ ኮፐርኒከስ፣ እነ ሮበርት ቦይሌ፣ እነ አልበርቱስ ማግኑስ፣ ሴንት ቶማስ አኩዊነስ፣ ወዘተ ከፍተኛውን እውቀት ያገኙት አንድም አረብኛ ቋንቋ በማጥናትና በአረብኛ የተጻፉ መጽሐፍትን በማንበብ ሲሆን፣ አሊያም ደግሞ ከአረብኛ ወደ ላቲን የተተረጎሙ በሙስሊሞች የተጻፉ የምርምር ስራዎችን በማጥናት ነበረ። አረብኛ ቋንቋን ማወቅ በራሱ የምሁርነትና የስልጡንነት መገለጫ ነበረ። የሙስሊሙ ዓለም ተጽዕኖ ከቋንቋና ከምርምር ስራዎች በተጨማሪ በፋሽንና በአለባበስ የሚገለጽ ነበረ። በርካታ የአውሮፓ ነዋሪዎች የሙስሊሞችን የፀጉር አቆራረጥና የአለባበስ ዘዬ ጭምር ይከተሉ ነበር ይባላል። ዚሪያ በመባል የበለጠ የሚታወቀው የ9ኛው ክፍለ ዘመን የፋሽን ዲዛይነር አቡል ሐሰን አሊ ኢብን ናፊ የፈጠራቸው አለባበሶችና የፀጉር አቆራረጦች ከባግዳድ ወደ ስፔን፣ ሲሲሊና ወደ መካከለኛው ምስራቅ አድርገው ወደ ክርስቲያኑ የአውሮፓ ክፍል መዝለቅ ችለዋል። የሙስሊሞች አለባበስ ከተርታው የአውሮፓ ማህበረሰብ እስከ እንግሊዙ ንጉሥ ሄንሪ ስምንተኛ ድረስ ተጽዕኖ ማድረግ ችሏል። የአውሮፓ ቀደምት የስነ ህንፃ ጥበብም በአብዛኛው ከሙስሊሙ ዓለም የተወሰደ ነበረ። አውሮፓ ውስጥ የሚገኙት በርካታ ጥንታዊ ህንፃዎች የታነጹት በአብዛኛው ከሙስሊሙ ዓለም በተኮረጁ የስነ ህንፃ ጥበቦች ነው። ለዚህ ደግሞ የመስቀል ጦረኞች፣ የዲፕሎማሲ ልዑካን፣ በሙስሊም ሀገራት የተማሩ አውሮፓውያንና ነጋዴዎች አስተዋጽኦ አድርገዋል። በሙስሊሞች የስነ ህንፃ ጥበብ ፍቅር ከወደቁት አውሮፓውያን መካከል የ12ኛው ክፍለ ዘመን የኖርማን ንጉስ ሮጀር ሁለተኛ አንዱ ነው። ንጉሱ አረብኛን አቀላጥፎ መናገር ይችል ነበረ። በጣሊያን ፓሌርሞ የሚገኘውን የፓላቲን ቤተ ክርስቲያንም በሙስሊሞች የስነ ህንፃ ጥበብ መሰረት አሰርቶታል። ከዚህ ሁሉ በላይ የሙስሊሞችን ተጽዕኖ የሚያሳየው ደግሞ የሙስሊሙ ዓለም የመገበያያ ሳንቲም ስርጸት ነው። ከ1200 ዓመታት በፊት የሙስሊሙ ዓለም በኸሊፋዎች ሲመራ፣ እንግሊዝ ደግሞ ንጉስ ኦፋ በተባለ ሰው ትመራ ነበረ። ንጉስ ኦፋ ለእንግሊዝ የብርና የወርቅ የመገበያያ ሳንቲሞችን አስተዋውቋል። ንጉሱ ያሰራው አንድ የወርቅ ሳንቲም በ30 የብር ሳንቲሞች ይመነዘር ነበረ። የወርቅ ሳንቲሙ አንድ ያልተለመደ ጽሑፍ ተቀርጾበት ነበረ። በ744 አልመንሱር ያሳተማቸው የሙስሊሙ ዓለም የመገበያያ ሳንቲሞች ከአላህ ውጪ በእውነት ሊገዙት የሚገባ አምላክ የለም፣ ሙሐመድም የአላህ መልእክተኛ ናቸው የሚል ጽሑፍ የተቀረጸባቸው ነበሩ። የእንግሊዙ ንጉሥ ኦፋ ያሳተማቸው ሳንቲሞችም በአንደኛው ገጻቸው ይህንን የኢስላም መሰረታዊ መርህ ሙሉ በሙሉ በአረብኛ የያዙ ነበሩ። የእንግሊዞቹ ሳንቲሞች አልመንሱር ካሳተማቸው ሳንቲሞች የሚለዩት በአንድ ገጻቸው ኦፋ ሬክስ የሚል የንጉሱ ማህተም ስለተቀረጸባቸው ብቻ ነው። የዘመናችን የታሪክ ምሁራን አንድ የክርስቲያን ሀገር መንግስት የእስልምናን መሰረታዊ የእምነት መርህ ስለምን በመገበያያ ሳንቲሞቹ ላይ ያስቀረጸ የሚል ፈታኝ ጥያቄ ተጋርጦባቸዋል። አንዳንድ ምሁራን ንጉሱ ወደ እስልምና ተቀይሮ ነበር የሚል ምላሽ ይሰጣሉ። የበለጠ አሳማኝ የሚሆነው ግን የሙስሊሙ ዓለም ተጽዕኖ በጣም ከፍተኛ ስለነበረ ለንግድና ለሃይማኖታዊ ጉዞዎች ወደ ሙስሊም ግዛቶች የሚሄዱ እንግሊዛውያን እንዳይቸገሩ ነው የሚለው መላምት ነው። ሳንቲሙ በአረብ ጥበበኞች እንዳልተቀረጸ ያስታውቃል። አመት የሚለው የአረብኛ ቃል በትክክል አልተጻፈም። ኦፋሬክስ የሚለው የንጉሱ ማህተምም ከአረብኛ በተቃራኒ ተገልብጦ የተቀረጸ ነው። ሳንቲሞቹን ምናልባት የአንግሎ ሳክሰን አንጥረኞች ሳይቀርጿቸው እንዳልቀረ ይገመታል። ንጉሥ ኦፋ ያስቀረጸው ሳንቲም ኢስላማዊው የመገበያያ ገንዘብ በ8ኛው ክፍለ ዘመን ምን ያህል ሊስፋፋ እንደቻለ የሚያሳይ ነው። አርኪኦሎጂስቶች በሺ የሚቆጠሩ የሙስሊሙ ዓለም ሳንቲሞችን በጀርመን፣ ፊንላንድና ስካንዲኔቪያን ሀገራት አግኝተዋል። ይህም እነዚህ የአውሮፓ ሀገራት ከሙስሊሙ ዓለም ጋር ምን ያህል ትስስር እንደነበራቸው የሚያሳይ ነው። ንጉሥ ኦፋ የሙስሊሞችን የመገበያያ ገንዘቦች አስመስሎ በመቅዳት ብቸኛው አልነበረም። የ11ኛው ክፍለ ዘመን ስፔናዊው የካቶሊክ ልዑል አልፎንሶ ስምንተኛ የአረብኛ ጽሑፍ ባስቀረጸባቸው ሳንቲሞች ራሱን የካቶሊኮች አሚር በማለት ጠርቷል። በሳንቲሙ ሌላኛው ገጽም ሮም የሚገኘውን የካቶሊኮች ጳጳስ ለማመልከት የክርስቶስ ቤተ ክርስቲያን ኢማም የሚል ተቀርጿል። በአጠቃላይ የሙስሊሙ ዓለም በሳይንስ፣ ቴክኖሎጂ፣ ኢኮኖሚ፣ ወታደራዊ ኃይል ወዘተ የበላይ በነበረባቸው 1000 የሚጠጉ ዓመታት ሌሎች ማህበረሰቦች ሙስሊሞችን ለመምሰል ጥረት አድርገዋል። ውድ ቤተሰቦቻችን ዝግጅታችን እንደቀጠለ ነው። ይሄ ስልጣኔ ይሄ ተጽዕኖ የት ገባ የሚለውን እንየው። ኢስላም ከስፔን፣ ሰሜን አፍሪካና መካከለኛው ምስራቅ እስከ ህንድና ቻይና፣ ከባግዳድ ከካውካሰስ ክሬሚያ፣ ከፖላንድና ቪየና እስከ መላው የባልካን ሀገራትና ሰርቢያ፣ ከአረብ ባህረ ሰላጤ እስከ ሱዳንና የአትላንቲክ ውቅያኖስ ድረስ ያሉ ግዛቶች ውስጥ ሲዘልቅ በአካባቢው የነበሩ እምነቶችና አስተሳሰቦች በነፃነት እንዲስፋፉ ፈቅዷል። ሙስሊሞች በያዟቸው ግዛቶች ውስጥ ያሉ መልካም አስተሳሰቦችንና ጠቃሚ የምርምር ስራዎችን ወደ አረብኛ ቋንቋ በመተርጎም የእውቀት አድማሳቸውን አስፍተዋል። የብራህማ ጉፕታም፣ አሪስቶትል፣ ዩክሊድ፣ ቶፕለሚ እና ሂፖክራተስ ስራዎችን ወደ አረብኛ በመተርጎም እውቀትን አዳብረዋል። የሃውለት ፓካርድ ኮርፖሬሽን chief executive officer የነበሩት ካርሊ ፊዮሪና በ September 26 2001 ከኒውዮርክ መንትያ ህንፃዎች ጥቃት 2 ሳምንት በኋላ ማለት ነው፣ ከዓለም ዙሪያ ለተሰበሰቡ የኮርፖሬሽኑ ማኔጀሮች ከላቲን አሜሪካ እስከ ቻይና ስለተዘረጋው ሀያል ስልጣኔ ይህንን ብለው ነበር። በስሩ በመቶ ሚሊዮኖች የሚቆጠሩ የተለያየ አስተሳሰብና ባህል ያላቸው ብሔሮች ነበሩ። ጦሩ የበርካታ ህዝቦች ስብጥር ነበረ። የወታደራዊው ጥበቃ ከዚያ ቀደም በዓለም ታይቶ የማይታወቅ ሰላምና ብልጽግና እንዲፈጠር አድርጓል። የዚህ ስልጣኔ አርክቴክቶች የመሬት ስበትን የተቃረኑ ህንፃዎችን ገንብተዋል። የሂሳብ ሊቆቹ ለኮምፒውተር መፈጠር ምክንያት የሆኑትን አልጀብራና አልጎሪዝምን ፈጥረዋል። ዶክተሮቹ የሰው ልጅን ሰውነት በመመርመር ለበሽታ አዳዲስ መፍትሄዎችን አበርክተዋል። አስትሮኖመሮቹ ከዋክብትን ሰይመዋል። ለጠፈር ላይ ጉዞና ምርምርም መንገዱን ጠርገዋል። ጸሐፊዎቹ በሺዎች የሚቆጠሩ ታሪኮችን ጽፈዋል። ሌሎች ህዝቦች አዳዲስ አስተሳሰቦችን ሲፈሩ፣ ይህ ስልጣኔ ግን ለአዳዲስ አስተሳሰቦች ሰርቷል፣ ጠብቆም አቆይቷል። ሳንሱር አድራጊዎች እውቀትን ከቀደምት ስልጣኔዎች ለማጥፋት ሲጥሩ፣ ይሄ ስልጣኔ ግን እውቀትን ጠብቆ በማቆየት ወደ ሌሎች እንዲተላለፍ አድርጓል። እያወራሁ ያለሁት ከ800 እስከ 1600 እንደ አውሮፓውያን አቆጣጠር የኦቶማን Empire፣ የባግዳድ court፣ ደማስቆ፣ ካይሮ እና ታላቁ ሱለይማንን የመሳሰሉ ሊቃውንት መሪዎችን ስላፈራው ስለ ኢስላማዊ ስልጣኔ ነው። ያለ አረብ የሂሳብ ሊቆች አስተዋጽኦ የቴክኖሎጂው ኢንዱስትሪ አይኖርም ነበር በማለት ተናግሯል በመድረኩ ላይ። የሙስሊሙ ዓለም ስልጣኔ ከራሱ አልፎ የሰው ዘሮችን ሁሉ ተጠቃሚ ያደረጉ በርካታ ግኝቶችን አበርክቷል። የዌልሱ ልዑል ቻርለስ በኦክስፎርድ የእስልምና ጥናት ማዕከል በ1993 በእስልምናና በምዕራቡ ዓለም መካከል ያለውን የተሳሳተ አረዳድ አስመልክቶ እስልምናና የምዕራቡ ዓለም በሚል ርዕስ እስልምናን አስመልክቶ በምዕራቡ ዓለም የተሳሳተ አመለካከት ካለ ለእኛ ባህልና ስልጣኔ የሙስሊሙ ዓለም የዋለውን ውለታ አለማወቅ አለ ማለት ነው ሲል ንግግር አድርጎ ነበረ። ልዑሉ በ1001 Inventions: The Enduring Legacy of Muslim Civilization መቅድም ላይ በምዕራቡ ዓለም የጨለማው ዘመን በመባል በሚጠራው ወቅት በሙስሊሙ ዓለም የባህልና የእውቀት እድገቶች ከሰባተኛው ክፍለ ዘመን ጀምሮ እየተመነደጉ ነበረ። በሳይንስ፣ አስትሮኖሚ፣ ሂሳብ፣ አልጀብራ ቃሉ ራሱ አረብኛ ነው፣ ሕግ፣ ታሪክ፣ ሕክምና፣ ፋርማሲ፣ ኦፕቲክስ፣ ግብርና፣ አርክቴክቸር፣ ሃይማኖት፣ ሙዚቃ የፈጠራ ወርቃማ ዘመን በሙስሊሙ ዓለም እያበበ ነበረ። ይህም ለአውሮፓ ህዳሴ ከፍተኛ አስተዋጽኦ ነበረው ሲል ጽፏል። በርካታ ምሁራንና ታዋቂ ሰዎች ስለ ታላቅነቱ የሚመሰክሩለት የአውሮፓ ህዳሴ እንዲመጣ ከፍተኛው ሚና የተጫወተው ስልጣኔ ዛሬ የሚታይበት የኋሊት ጉዞ ላይ እንዴት ሊደርስ ቻለ የሚለው የብዙዎቹ ጥያቄ ነው። የሙስሊሙ ዓለም ዛሬ በሳይንስና ቴክኖሎጂ ኋላ ቀር ከሚባሉት የዓለም ክፍሎች አንዱ ነው። በእርግጥ የእስላማዊ ስልጣኔ ከ1000 ዓመታት ወርቃማ ጉዞ በኋላ ዛሬ የደረሰበትን የኋላ ቀርነት ደረጃ ሙሉ ለሙሉ ለማሳየት ጥልቅ ጥናትና ሰፊ ማብራሪያን ይጠይቃል። ሆኖም ግን ዋና ዋና የሚባሉትን ምክንያቶች ሳይጠቁሙ ማለፍ ተገቢ ስለማይሆን ዋና ዋና ምክንያቶችን በአጭሩ እንመለከታለን። ብዙ ምሁራን የኢስላማዊው ስልጣኔ ውድቀት የመነጨው የሙስሊሙ ዓለም ከመሰረታዊው የሃይማኖቱ አስተምህሮት ያፈነገጡ ተግባራት ላይ በመሰማራቱ እንደሆነ ይስማማሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት አንድ ሐዲሳቸው የዚህን ዘመን ሙስሊሞች አስመልክተው ቁጥራችን በጣም ብዙ እንደሚሆን ነገር ግን ኃይላችን ሚዛን እንደማይሞላ ገልጸዋል። ለዚህ ምክንያቱ ደግሞ ቅጥ ያጣ የዱንያ ፍቅርና የሞት ጥላቻ እንደሆነ አብራርተዋል። ሙስሊሞች ከአኼራ ሕይወታቸው በላይ ለዱንያዊ ጥቅሞች ትኩረት ሲሰጡ የውድቀታቸው ጅማሮ ግልጽ ይሆናል። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው እንደገለጹት ዱንያ ጣፋጭና ለምለም ናት። ዱንያን ለማጣጣም ያለንን ሁሉ ስንሰጥ ግን ታሰምጠናለች። ትኩረታችን ሁሌም ለእርሷ ይሆናል። በዚህ ወቅት የእርስ በርስ ውዝግቦች ይበረታሉ፣ የስልጣን ሽኩቻዎች ያይላሉ። ሰዎች በቅንጦት ይዘፈቁና ዋና ተግባራቸው የሆነውን ሐቅን የመጠበቅና ለሌሎች ወገኖች የማድረስ ኃላፊነታቸውን ይዘነጋሉ። የእርስ በርስ ሽኩቻዎች በበረቱ ቁጥርም ኃይላቸው ስለሚዳከም ፍርሃት ይይዛቸዋል።
ቁርአን እንዲህ ይላል፣ አትወዛገቡ፣ ፍርሃት ይይዛችኋል፣ ኃይላችሁም ይዳከማልና ይላል በሱረቱል አንፋል። በአንድ ወቅት የአንደሉስ ገዢ የነበረው አብዱራህማን አልጋፊቂ በግዛት ማስፋፋት ሂደት ወቅት የፈረንሳይ ንጉሥ ለነበረው ሻርል ማርተ ሙስሊሞችን አስመልክቶ የነበረውን አስተሳሰብ ለማጣራት ሞክሮ ነበረ። ንጉሥ ሻርል የሚከተለውን ድንቅ አስተያየት ሰጥቶ ነበረ፣ የሙስሊሞችን የግዛት መስፋፋት አስመልክቶ። ለረጅም ጊዜ አስቤበታለሁ። በመጨረሻ የደረስኩበት ውሳኔ እነዚህን ሰዎች መቃወም ጥሩ እንዳልሆነ ነው። ከፊት ለፊቱ ያገኘውን ሁሉ እየደረማመሰ ተሸክሞ ካሻው ቦታ ላይ እንደሚጥል ደራሽ ውሃ ሙላት ናቸው። አሁን እነሱ የቁጥራቸውን ማነስና የመሳሪያቸውን አልባሌነት የሚያካክስላቸው እምነትና እንደ ጥሩር የሚያገለግላቸው እውነተኛ ዓላማ አላቸው። ስለዚህም እጃቸው በምርኮ እስኪሞላ፣ ቤተ መንግስታት እስኪኖሯቸው፣ ደንገጡሮችና አገልጋዮችን በብዛት እስኪያገኙ፣ ከዚያም እርስ በርስ ለስልጣን እስኪሻኮቱ ድረስ ተዋቸው። ከዚያ በኋላ በአነስተኛ ኪሳራ ማሸነፍ ትችላላችሁ ነበር ያለው። ከሰባተኛው እስከ 12ኛው ክፍለ ዘመን የነበሩ ሙስሊሞች በአብዛኛው ጠንካራ ስልጣኔ መገንባት ችለው ነበረ። የህይወት ዘይቤያቸውም የመጪውን ዓለም ታሳቢ ያደረገ በመሆኑ እንቅስቃሴያቸው በሙሉ ከግል ፍላጎት የነጹና የማህበረሰቡን ሁለንተናዊ ጥቅም በማስጠበቅ የተቃኙ ነበሩ። በርካታ ዘመቻዎችና የንግድ ግንኙነቶች በማድረጋቸውም የሙስሊሙ ዓለም ከፍተኛ የሀብት ምንጭ ሲያዳብር የህብረተሰቡ የአኗኗር ዘይም ሊቀየር ችሏል። ቀስ በቀስም ከየአቅጣጫው በሚመጡ የሀብት ክምችቶች የሙስሊሙ ዓለም ሲዋጥ፣ ህብረተሰቡም የቅንጦት ኑሮን ሊላመድ በቃ። በዚህ ወቅትም ቀደም ሲል የነበሩት ማህበረሰብን ከግል ፍላጎት ማስቀደምና ለቁሳዊ ስልጣኔ ቦታ አለመስጠት እየተሸረሸሩ በቦታቸው የሞራል ዝቅጠትና ስግብግብነት እየተስፋፋ መጣ። የሙስሊሙ ዓለም ግዛት በተስፋፋ ቁጥርም ከሌሎች ባህሎች ጋር ግንኙነቶች መፈጠራቸው አይቀሬ ነበረ። እነዚህ ከእስልምና አስተምህሮት ጋር አብረው መጓዝ የማይችሉ ባህሎች በሂደት በእስልምና ባህል ተውጠዋል። ነገር ግን የእነዚህ ባህሎች ባለቤት የሆኑት ማህበረሰቦች ሙሉ ለሙሉ ወደ እስልምና ከመግባት ይልቅ አንዳንድ ባህሎቻቸውን ይዘው ገብተዋል። በዚህ ረገድ በተለይ የመካከለኛው ኤሽያ ሀገራት ማህበረሰቦች ተጠቃሽ ናቸው። እነዚህ ከእስልምና ውጭ የሆኑ ባህሎች ለሙስሊሙ ዓለም የሞራል ዝቅጠት የራሳቸውን አስተዋጽኦ አድርገዋል። የሞራል ዝቅጠቱ ከሚገለጽባቸው ጉዳዮች ውስጥ ደግሞ ለዱንያ መጠቀሚያዎች ከፍተኛ ትኩረት በመስጠት የመጪውን ዓለም መርሳት አንዱ ነበረ። አልሐከም ሁለተኛን የመሳሰሉ ከዙፋናቸው በላይ መጽሐፍትን የሚያስቀድሙ መሪዎችን ባስተናገደው የሙስሊሙ ዓለም በምትካቸው ከእውቀት ይልቅ የቅንጦት ሕይወትን የሚያስቀድሙ መሪዎች ተተኩ። እነዚህ መሪዎች በታላላቅ ቤተ መንግስታት ውስጥ በበርካታ ደንገጡሮችና አገልጋዮች ተከበው ጊዜያቸውን በቅንጦት ሕይወት ሲያሳልፉ የኡማውን ጉዳይ ረስተውት ነበረ። ኢብኑ ኸልዱን የስልጣኔዎችን አነሳስና አወዳደቅ በተነተነበት መጽሐፉ በተለይ በኢስላማዊው ስልጣኔ የቁልቁለት ጉዞ ከድሎትና የቅንጦት ሕይወት ዝንባሌ ብሎም ከንግድ መስመሮች መዳከም እንደመጣ ያስረዳል። መሪዎች ከማህበረሰቡ ሁለንተናዊ እድገት ይልቅ የግል ፍላጎታቸው ላይ ሲያተኩሩ ፍትህ ይዛባል፣ ምርታማነት ይቀንሳል፣ የወታደራዊ ኃይል ይዳከማል፣ አንድነት ይጠፋል። ይሄ ደግሞ ለውጭ ወራሪ ኃይል በር ይከፍታል። ለኢስላማዊ ስልጣኔ መውደቅ ምክንያት ተደርገው ከሚጠቀሱት ውስጥ አንዱ የውጭ ኃይሎች ወረራ ነው። የሙስሊሙ ዓለም ከበርካታ የአውሮፓ ሀገራት የተውጣጡ የመስቀል ጦረኞች በ11ኛና 12ኛው ክፍለ ዘመን ኢየሩሳሌምን ለማስለቀቅ በሚል ተደጋጋሚ ወረራ አድርገውበታል። እነዚሁ ወረራዎች ስፔን፣ ቱርክ እና ፍልስጤምን በተደጋጋሚ በማጥቃት ከፍተኛ ጉዳት አድርሰውባቸዋል። ከመስቀል ጦረኞች በተጨማሪ የሞንጎሎች ወረራና ጭፍጨፋ በሰው ልጅ ስልጣኔ ላይ በታሪክ ወደር የለሽ ውድመትን አድርሷል። ጋንጊስ ካን በ1206 መካከለኛው ኤሲያ እጅግ ጠንካራ የሚባለውን የሞንጎላውያንን ስርወ መንግስት ከመሰረተ በኋላ ተዋጊዎቹ የአካባቢውን ሀገራት አጥለቅልቀዋል። በ1258 ባግዳድን የወረሩት የሞንጎል ተዋጊዎች ከ January 29 እስከ February 10 1258 ለ12 ቀናት ከተማዋን ከበው ከቆዩ በኋላ በቁጥጥራቸው ስር አድርገዋታል። ከ February 13 በኋላም ለ3 ቀናት በዘለቀው ጭፍጨፋቸው ለሕፃናትና ሴቶች እንኳ አንዳችም ምሕረት ሳይደረግ በርካታ የባግዳድ ነዋሪዎችን ጨርሰዋል። የታሪክ ጸሐፊዎች በወቅቱ ያለቁት ሰዎች ከ200 ሺህ እስከ 1 ሚሊዮን ሊደርሱ እንደሚችሉ የተለያየ ግምታቸውን ሰጥተዋል። ከተማዋ የዓለም የእውቀትና የስልጣኔ ማዕከል እንደመሆኗ በርካታ የስልጣኔ መገለጫዎች ነበሯት። ሞንጎሎች ከተማዋን በያዙ ጥቂት ቀናት ውስጥ ለክፍለ ዘመናት የተደከመባቸውን የእውቀት ፍሬዎች እንዳልነበሩ አድርገዋቸዋል።
በከተማዋ የነበሩ ታሪካዊ ህንፃዎች ወደ ፍርስራሽነት ሲቀየሩ በይተል ሒክማን ጨምሮ 36 ቤተ መጻሕፍት ተቃጥለዋል። ከቃጠሎው የተረፉት መጽሐፍትም ወደ ጢግሪስ ወንዝ ተጨምረዋል። በወቅቱ የነበሩ የዓይን እማኞች እንደገለጹት የጢግሪስ ወንዝ ከመጽሐፍቱ ቀለምና ከበርካታ ዜጎች ደም የተነሳ የውሃው ቀለም ለቀናት ተቀይሮ እንደቆየ ይነገራል። ባግዳድ የሙስሊሙ ዓለም መሪ ዋና መቀመጫ እንደመሆኗ የወቅቱ ጉዳት በሁሉም የሙስሊሙ ዓለም ተስተጋብቷል። ከዚህ በኋላ በትክክል ለማገገም የሙስሊሙ ዓለም በርካታ ዓመታትን ፈጅቶበታል። ከባሪያነት ተነስቶ ንጉሥ መሆን የቻለው ሩክኑዲን ባይባርስ አልቡንዱቅዳሪ በአይን ጃሉት የጦር ሜዳ ድል እስካደረገበት ጊዜ ድረስ የሞንጎሎች ወረራ የሙስሊሙን ዓለም ሲያዳክም ቆይቷል። ሞንጎሎች ከሽንፈታቸው በኋላ በአብዛኛው በእስልምና ወርቃማ መርሆ ልባቸው በመረታቱ ሊሰልሙ በቅተዋል። የሙስሊሙ ዓለም ከመስቀለኞችና ከሞንጎሎች ወረራ በኋላ በድጋሚ ማገገም ችሎ ነበረ። በተለይ ለበርካታ ዘመናት የሙስሊሙ ዓለም መሪ ሆኖ መውጣት የቻለው የቱርኩ ኡስማንያ ኺላፋ የማህበረሰቡን ያለፈ ዝና ማስመለስ ችሏል። በመጀመሪያው የዓለም ጦርነት ተሸንፎ እስከወደቀበት እስከ 20ኛው ክፍለ ዘመን መጀመሪያ ድረስ የቆየው የኡስማንያ ኺላፋ በርካታ የስልጣኔ ፍሬዎችን አበርክቷል። ከ16ኛው እስከ 18ኛው ክፍለ ዘመንም በአውሮፓ ብሎም በዓለም ሀያሉ መንግስት ለመሆን በቅቷል። ከ18ኛው ክፍለ ዘመን በኋላ ግን የሞራል ዝቅጠቶችና የቅንጦት ህይወት ላይ ማተኮር በመብዛቱ ኺላፋው የቁልቁለት ጉዞውን ጀምሯል። የኺላፋውን ውድቀት ካፋጠኑት ምክንያቶች ውስጥ የሙስሊሙ ዓለም የእርስ በእርስ ሽኩቻም ተጠቃሽ ነው። በአንዳንድ ቦታዎች ላይ ሙስሊሞች ሌሎች ባዕዳን ወገኖችን በመደገፍ እርስ በርስ ተዋግተዋል። በፍልስጤም የነበሩ የእንግሊዝ ዲፕሎማቶች ፍልስጤማውያን አካባቢውን ያስተዳድሩ በነበሩበት የኡስማንያ ተወካዮች ላይ እንዲነሱና በግዛቱ በሚያልፉት የቱርክ ወታደሮች ላይ ጥቃት እንዲፈጽሙ ማድረጋቸው እንደ ምሳሌ ሊጠቀስ ይችላል። በአጠቃላይ የሙስሊሙ ዓለም ስልጣኔ ቁልቁል እንዲጓዝና ዝናው እንዲከስም ታላቁን ሚና የተጫወቱት ሙስሊሞች ራሳቸው ናቸው። ዶክተር ዛኪር ናይክ ለሙስሊሞች በሳይንስና ቴክኖሎጂ ኋላ መቅረት ዋነኛው ምክንያት ከመለኮታዊ መመሪያ ከቁርአን መራቃቸው እንደሆነ ይገልጻሉ። የእስላማዊ ስልጣኔ የቀድሞ ዝና እንዲመለስም ማህበረሰቡ ከመለኮታዊ መመሪያው ጋር ያለውን ትስስር ማጥበቅ ይኖርበታል። ውድ ቤተሰቦቻችን ዝግጅታችንን በዚሁ አበቃን። የተወደዳችሁ የተስቢህ ካፌ ቤተሰቦቻችን የዛሬው ዝግጅታችን ይህን ይመስል ነበረ። እስላማዊ ስልጣኔ መዳረሻው የት ነው? እንዴት እንዲህ ሊሆን ቻለ? የሚለውን እስላምና የዘመናችን ስልጣኔ ከሚለው መጽሐፍ ላይ ያገኘናቸውን መረጃዎች ነው ወደ እናንተ ያደረስነው። ሙሉ መጽሐፉን ብታነቡት ጠቃሚ ቁም ነገሮች አሉት። ሰለሞን ከበደ ናቸው የመጽሐፉ አዘጋጅ። በጣም እናመሰግናለን። እናንተንም ለነበረን ጊዜ አመሰግንን። ቪዲዮን like ማድረግ አትርሱ። ለጓደኞቻችሁ share በማድረግ ልታጋሩ ትችላላችሁ። እንዲሁም ደግሞ comment ካላችሁ ከታች ባለው የአስተያየት መጻፊያ ቦታ ላይ ጻፍ ጻፍ አድርጉልን፣ እንቀበላለን። በሚቀጥለው በሌላ መሰናዶ እስክንመጣ ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሁኑልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።